ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው ልብሴን፣ ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብስ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ። ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል፣ ሱቋን ሄዶ ለማቃጠል፣ ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠኋት። ምንም አላውቅም ከሁሉ
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። ቱ ቱ ቱ ቱ ውይ ውይ ውይ፣ እኛ ሴቶች ስንባል እኮ ጭካኔያችን እውነት እኔ ወይኔ ወይኔ ወይኔ፣ ሰው እንዴት እንዴት ሰምታችሁታል እንግዲህ ቪዲዮውን አይመኔታ ምን እንዳለ። ለብዙ አመት ተጋብተው ባልና ሚስት ነበሩ። ጅዳ ላይ ሲኖሩ ሲኖሩ ተፋቱ። ከዛ እሱም ደግሞ ለኢትዮጵያውያኖች የሆነ ዜና ተለቆ የዛሬ አመት እሱን ዜና ተርጉመሃል፣ የሆነ ተይዞ የዚህ ሀገር ዋናው መቶ አለቃው ምናምን ተይዞ ከዛ እሱን ተርጉመሃል፣ ለኢትዮጵያውያኖች ፖለቲካ ተናግረሃል። ፖለቲካ ያው እዚህ ሀገር ክልክል ነው፣ በህግ ነው ሁሉ ነገር በህግ ነው፣ በህግ ነው። በቃ ከህግ ውጪ ያለ ፖለቲካ፣ ስለ ሃይማኖት፣ ስለ ፖለቲካ ምንም ነገር መናገር በፍጹም ክልክል ነው እዚህ ሀገር። እሱ ያንን ስለተረጎመ ፖለቲካ ተናግረሃል ብለው ያዙት። አንድ አመት ያክል እስር ቤት ቆየ። ከእስር ቤትም ደግሞ ወደ ኢትዮጵያ ገባ። እስቲ አንድ አመት ሙሉ እስር ቤት ተሰቃይቶ ባሏ ነበረ። ቢፋቱም ከዛ በፊት ግን ባልና ሚስት ነበሩ። ግን ያለውን ሰምታችኋል። ስድስት ሻንጣ ልብሶቼን፣ የተለያዩ የስቱዲዮ እቃዎችን፣ ካሜራዎችን፣ ላፕቶፖችን፣ ስልኮችን ምናምን ማአት እቃውን እንግዲህ እንዳለ የራሱን ቁሳቁሶች እቃዎች ከልብስ ጀምሮ አውጥታ አቃጠለችው አለ። ሰብሰብ አርጋ መላክ ሲገባት ያው ተፋተናል ብላ። እውነት በጣም እኛ ሴቶች ስንባል በጣም ክፉዎች ነን፣ እናበዛዋለን ከመጠን በላይ። ቢፋቱ እንኳን ያንን እቃውን የእሱን እቃ ለቃቅማ ብር ላክ ብላው ብር ተቀብላው ካርጎ ማድረግ ሲገባት አውጥቶ ማቃጠል ይሄ ሁሉ እቃ። እሱም ደግሞ በጣም ጎበዝ ነው፣ ትዕግስተኛ ነው፣ ሰብረኛ ነው። ምንም በቀል አልተበቀልኳትም አለ፣ ጎበዝ ነው። ግን እኛ ሴቶቹ በጣም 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 እውነት ጭንቅላታችን አያድርስ ነው ያለን ጭካኔ። እንግዲህ በዚህ ማድረግ አልነበረባትም። እኔ ቦን አላደርገውም። ለቃቅሜ ካርጎ ልክለታለሁኝ እንጂ ወይም ደግሞ ቅርብ ወንድም ቤተሰብ ምናምን ካለ ደውዬ ኑ ውሰዱ እላለሁኝ እንጂ ያን ያክል እስር ቤት ቆይቶ ያን ያክል እስር ቤት ተሰቃይቶ ለወገኖቹ ብሎ በተናገረው እንግዲህ ታስሮ ባዶውን ነው እንግዲህ እስር ቤት ታውቁታላችሁ ያለውን ስቃይ፣ ባዶውን ነው የገባው። ባዶውን ገብቶ እንደገና ሀ ብሎ ነው አንድ ልብስ መግዛት የሚጀምረው። ግን የሰው ልጅ ያው ለሰው ጥሩ እናስብ እንጂ ፈጣሪ ደግሞ ጥሎ አይጥልም። ግን ማድረግ አልነበረባትም። ሀናን በጣም ተሳስታለች። እውነት በጣም በጣም ተሳስታለች። አይ ጉድ እኮ ነው፣ ጉድ ነው፣ ጉድ ነው ዘንድሮ። እስቲ ሌላ ቪዲዮ ደግሞ ልጋብዛችሁና ከቪዲዮ በኋላ ደግሞ እናወራለን። ሁላችሁም የየራሳችሁን ሀሳብ አስተያየት comment ላይ አስቀምጡ። እስቲ ሌላ ቪዲዮ ደግሞ ይሁና ከዛ እናወራለን።
አንድ ቦርኮ አለ ደግሞ አሜሪካ ቁጭ ብሎ በቀለ ነው በቄ ምናምን የሚባል ቦርኮ፣ በቃ ቦርኮ የመኪና ውስጥ ተዳዳሪ አለ አይደለ? እኛ ሀገር መቼም በረንዳ ዳሪ ነው የምንለው አይደለ? ይሄ ደግሞ መኪና ውስጥ አዳሪ አንድ አለ። ቦርኮ በቃ በአፉ የሚጸዳዳ አላህን እስከ መሳደብ የደረሰ ደግሞ አለ አንድ።
እንግዲህ የጋሽ በቀለ ይህን ይመስላል። እንግዲህ እውነት ለመናገር በጣም ከባድ ነው። ያው በቀለን ሁላችሁም ታውቁታላችሁ። በጣም ትልቅ ሰው ነው፣ ሽማግሌ ነው። እውነት እንደዚህ አይነት ሰዎችን ያው እኛ ማለፍ ያለብን አይቶ እንዳላየ ወይም ደግሞ አሉ ሌሎቹም እንደዚህ በሃይማኖት ዙሪያ ምናምን እየመጡ ቤታቸው comment ላይ እየገቡ ልኩስ አድርገው የሚጠፉ አሉ። እና እሱ comment እንኳን ሲጻፍባችሁ ማጥፋት፣ ያልሆኑ comment ኦች ቤታችሁ መጥተው ቲክቶክም ላይ ሆነ ምንም ላይ መጥተው ሲጽፉባችሁ delete ማድረግ በቃ እኛ ምክንያቱም ሁሉ ሰው ተሳሳች አይደለም፣ ሁሉም ሰው ደግሞ ጥፋተኛ አይደለም። አንዳንዶቹ ናቸው እሳት የሚለኩሱት እና ሄደው ሄደው በየቤታችን ሌላ የማይሆን comment የሚጽፉት፣ ሃይማኖት ነክ ነገር የሚጽፉት፣ ፖለቲካ ነክ ነገር የሚጽፉትን ማጥፋት፣ አጥፍቶ ጸጥ ማለት ነው እንጂ ሰው ይናገራል። ተናገረ በተባለ ቁጥር መልስ ከተመለሰ አሁን ይሄ ሰውዬ እውነት ለመናገር የተጠራ ነገር የለም፣ ና የተባለ ነገር የለም፣ የተነካ ነገር የለም። ምንም ዘሎ ገብቶ ሲሳደብ ነው እንግዲህ እስከ ዛሬም ያለው። ደግሞ በእድሜውም በጣም ትልቅ ሰውዬ ነው። እንደዚህ ደግሞ አጸያፊ ንግግሮች፣ ስድቦች ምናምን እንዳለው አብርሽ በቃ ባፉ የሚጸዳዳ ሰው ነው። የሚገርማችሁ ነገር መኪና ውስጥ ነው የሚያድረው ሁሌ። አሜሪካን ነው የሚኖረው። እዛው መኪና ላይ ነው ሲሰራ ይውላል። እዛው መኪናው ላይ ነው የሚተኛው። መኪናው ራሱ ምን ይመስላል? የሚገርማችሁ ነገር እሱንም ቀርጾ ለቆታል። ቆሻሻው ምኑ ዝንቦቹ ጭራሽ ማለት ነው። የሚገርማችሁ ነገር ግን እሱ ተናገረ ተብሎ ደግሞ ሌሎቻችሁ ደግሞ ቤቱን እየሄድን ምናምን መጻፍ ምን ማድረግ መሳደብ የለብንም። በቃ መተው ነው እንደዚህ አይነት። ምክንያቱም አንዳንድ ሰዎች ራሳቸው ተሳስተው ሰውንም ያሳስታሉ። እሱ አሁን አውቆ ነው እንግዲህ እንደዚህ የሚሳደበው እንጂ መጥፎ ነገር መሆኑን ሰው ከሰው የሚያባላ መሆኑን እንትን ሳይገባው ቀርቶ አይደለም። ግን እነሱ ደግሞ እዛ ውጭ ሀገር ላይ Europe፣ አሜሪካ ምናምን ያሉት ሌላ ሌላ ሀገር ያሉት ወንዶች ማለት ነው። ሴቶቹም አንዳንዶቹ በብዛት ወንዶቹ ናቸው። ለራሳቸው እዛ የተመቻቸ ኑሮ እየኖሩ ድልቅቅ ብለው እየኖሩ እዛ ምን እንደላቀቃሉ እዛ አስካር ነገራቸው ምናምናቸው እየተጋቱ እዛ እየተቀመጡ እዚህ ደግሞ ያሉትን ሌሎቹን አረብ ሀገር ያሉትን ሰዎች ያባላሉ እርስ በራስ ማለት ነው። ኢትዮጵያ ውስጥ ያሉትንም ደግሞ ያገዳድላሉ። በፖለቲካ፣ በዘር፣ በሃይማኖት የሚያባሉት የሚያጨፋጭፉት እንዳለ ከሀገር ውጭ ያሉት ናቸው። ሀገር ውስጥ ያለ ሰው እኮ ምንም ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ምንም ምንም እንደዚህ ውጭ ሀገር እንዳለው ሰው አይደለም። እውነት ለመናገር ግን እነሱ በተናገሩት እነሱ እዚህ ውጭ ያለ ነው ባጠፋ ነው ጥፋት በተሳሳት ነው ስህተት ሆይ ሆይ በምንለው ሆያ ሆዬ ተነስ ምታ ግደለው እንደዚህ ነው እንደዛ በቃ አንዱን እናበረታታለን፣ አንዱን ቅስሙን እንሰብራለን። እኛ በምናደርገው እዚህ ውጭ ሀገር በሚያደርጉት ስህተት ኢትዮጵያ ውስጥ ያሉት ሰዎች ይጎዳሉ። እንደዚሁም ደግሞ ሌላ ሌላ በአጠቃላይ ተናጋሪዎቹ ሀይ ሆይ የሚሉት ሳይሆን የሚጎዱት ሌሎቹ ናቸው፣ ምስኪኖቹ ናቸው የሚጎዱት እንጂ እነሱ የሚጎዱት ነገር የለም። አሁን ይህ ሰውዬ ሳይገባው ቀርቶ አይደለም፣ በእድሜውም ትልቅ ነው። ደግሞ ሲጀመር እኔ ከበፊቱም ጀምሮ አላየውም። ወላሂ እውነት ለመናገር በቀለ የሚባለው ሰውዬ በጭራሽ አላየውምም። ሳየው ራሱ በጣም ነው የሚያስጠላኝ። የሚገርማችሁ ነገር ማለት ነው የሆነ ሳየው ይከብዳል። ሰውዬው ራሱ ጤነኛ አይደለም እንዳጠቃላይ። አሁን አንዳንድ ሰዎች አሉ ተስፋ ያለውና ተስፋ የሌለው ሰው አንድ አይደለም ይባላል። ተስፋ ወደፊት የሆነ ነገር እንደዚህ ያደርጋለሁ እንደ በቃ ተስፋ ያላቸው ሰዎች ጥሩ ነገርን ያስባሉ። ግን በሆነ ነገር ተስፋ የቆረጡ ሰዎች ለምንም ነገር ወደኋላ ርህራሄ የሚባል ነገር የላቸውም። አሁን የእሱ አኗኗር እንደዛ ነው። በቃ እሱም ስለምን የሚያሳስበው ነገር የሚያስጨንቀው ነገር የለም። የሚኖረው ለብቻው ነው። አርጅቷል፣ ሸምግሏል። ልጅም የለው፣ ባለትዳርም አይደል፣ ሚስትም ድስጥም የለው። መኪና ላይ ሰርቶ ይውላል፣ መኪና ላይ ያድራል። ገባችሁ? ከሌሎቹ ደግሞ አሉ እና እንደዚህ እንደዚህ አይነት ሰዎቹን ነው እሱ ማበላሸት የሚፈልገው። ስለዚህ እኛ ደግሞ ያንን አውቀን አይቶ ማለፍ ነው፣ መልስ አለመመለስ ነው ለእንደዚህ ወራዳ ቆሻሻ ሰዎች ማለት ነው። እውነት አብርሽ እንዳለው ባፉ የሚጸዳዳ ሰው ነው። አይተን ዝም ማለት ነው ያለብን። እና እስቲ ሌላ ደግሞ አንድ ቪዲዮ ደግሞ ልጋብዛችሁ ነው። ከቪዲዮ በኋላ ደግሞ እንወያይበታለን።
ልጅ ለእህታችን አሲያ የሰጠችው የመልስ ምት እሷን ለማናደድ ያደረገችው እንጂ እውነት ሆን ብላ ተነስታ በሃይማኖት ለማጣላትና ለማጋጨት የሰራችው ነው።
ለምን አንቺ ማለት ለሰው ልጅም ሆነ ለክርስቲያኖች ክብር የሌለሽ ነሽ በመሰረቱ ማለት ነው። አንቺ ከዚህ በፊት አንድ ሰለምቴ እህታችን እንዴት አድርገሽ እንደተሳደብሽ ራስሽ ታውቂያለሽ። ስሚ፣
አንቺ ሰይጣን የዳቢሎስ ተከታይ ማለት ነው። አንቺ የሳውዲ ቃልቻ ዛር አምላኪ ደደብ ሸርሙጣ ማለት ነው። ዛሬ ባንቺ ኃጢአት ልግባ፣ በአንቺ ኃጢአት ያለበት አንቺ የዳቢሎስ ተከታይ የዳቢሎስ ግልገል ማለት ነው። ሰውን ኃጢአት ትከቻለሽ። አይንግም ልክስክስ ማለት ነው። እና አንቺ ሲጀመር ሸርሙጣ የጠላሽ ትል ነሽ። እና አንቺ ሲጀመር ሸርሙጣ የጠላሽ ትል ነሽ። ይህ ልንገርሽ፣ ለዛ ነው ወንድ አፍቅረሽ አንዴ ክርስቲያን ስታፈቅሪ ክርስቲያን ትሆኛለሽ፣ አንዴ ሙስሊም ስታፈቅሪ ሙስሊም ትሆኛለሽ።
የሚገርም ነገር አንቺ አይደለም ለክርስቲያኖችም ክብር የለሽም ያልኩት ለምንድን ነው? የእሱ አባት እናት ቤተሰቦች ከናካተው ክርስቲያን ናቸው። ነገር ግን አንቺ እየተናገርሽ የነበርሽን እየሰደብሽ የነበርሽን አሰዳደብ በደንብ ስሚ።
ልክስክስ ውሻ ግማታም ገና ለገና ክርስቶስ በሰጠሽ መልክ የምትግማሚ ውርደታም ራሱ ማንነትሽን እንኳን ማታስከብሪ ዝቃጭ ማለት ነው። አንድ አንዱን አንድ አንዱን እየመሰለሽ እንደ ልብስሽ ሃይማኖቱ ብትቀይሪ ባለጌ ስድ ያሳደግሽ።
ስድ ያሳደገሽ አልሽ። ለዛ ነው ለክርስቲያኖች ክብር የለሽም አልኩት ራሱ ማለት ነው። በደንብ ተከታታይ።
ባለጌ ጨምላቄ ማንም ቦርኮ መግማሜ ሽንት ቤት ማለት ነው። እንዳንቺ አይነት ስዳደግ ክፍታፍ እኛ ሃይማኖት ላይ አሁን ሊከፍት አይችልም። ድጋሜ comment ስጭ እሺ። አንቺ ሆንሽ እማትረቢ ልክስክስ ከንቱ ማለት ነው። በምድር ላይ እንደፈለግሽ ትግማሚያለሽ፣ በመጨረሻ ላይ በሰማይ ቤት የሲኦል እራት ትሆኛለሽ። ባለጌ ባለጌ ወልዶ ያሳደገሽ።
አይደል? ባለጌ ባለጌ ወልዶ ያሳደገሽ። አሁንም ለክርስቲያኖች ክብር የለም አልኩት። ለዛ ነው ከከንቱ ሰው ጋር አልመላለስም። መጀመሪያ በሃይማኖት ላይ እስኪ ተመሪ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ተሳዳቢዎች መንግስተ ሰማያትን አይወርሱም ነው የሚለው፣ ወይም የእግዚአብሔር መንግስት አይወርሱም ነው የሚለው። ሀሳቡን ገብተሽ ማዳመጥ ማንበብ ትችዋለሽ፣ አቅሙ ካለሽ አማርኛ የሚችል ከሆነ ማለት ነው። ነገር ግን ይህንን የቆሸሸ አስተሳሰብ ይዘሽ ሚዲያ ላይ እኔ የሃይማኖት አስተማሪ ነኝ ብለሽ ነጠላ ጠቅልለሽ መምጣትሽ ነው የሚገርመኝ። ጠቅልለሽ ማለት ነው ባጭሩ።
ጀመር ማንነትሽ ራሱ መች ይታወቃል? ሰው እኮ ማንነት ሲኖረው ነው በቁም ነገር ሊቆም የሚገባው። አሳዳጊ የበደለሽ ስድ ጨምላቃ ክፍታፍ በጣም ሲበዛ ዝቃጭ ነሽ። እሺ በውስጥ ያ ነገሮች ከዚህ comment ላይ እንደዛ ባርሳብሽ ባለጌ። ምንም ቢሆን ክርስቲያን ናቸው ዘመዶችሽ። ገባሽ? እናትሽ ነገ ብትታረድ አይቆጭሽም? ለነገሩ አይቆጭሽም። ዲያብሎስ አይቆጭም።
እናትሽ ነገ ብትታረድ አይቆጭሽም ወይ? ለነገሩ አይቆጭሽም ትላለች። እናቷን የሚያርደው ማን ነው? በመሰረቱ ይሄ የወረደና የዘቀጠ አስተሳሰብ ነው። እኔ አሁን በአንቺ ሰበብ ክርስቲያኖች ተሳዳቢ ናቸው ልል አልችልም። አስለን አንቺ
እሺ እንግዲህ ሰሞኑን እንግዲህ በጦፈው በእሳቱ የተለኮሰው እንግዲህ ሰምታችሁታል ቪዲዮን። ዛሬ ነው የሰማሁትኝ እኔ። ቅጂውም ደግሞ ይሄ ልጅ ቅጂውን ያወጣው ልጅ በነገራችን ላይ እስር ቤት ነበረ። እዚህ ያቁራን ምናምን ያቀራ ነበረ። እስላማዊ ትምህርቶችን ነበር የሚሰጠው ሸምሰዲን ማለት ነው። አሁን ደግሞ እሱ እስር ቤት ነበረ። ከእስር ቤት ደግሞ ወደ ኢትዮጵያ ገብቷል። ኢትዮጵያ ከገባ ቅርብ ጊዜ ነው እና እሱ ነው እሱ ጋር ነበረ ያቪ እንትን ቅጂው እና አሁን ነው የወጣው የልጅቷ የድምፅ ቅጂዋ ማለት ነው። እንደሰማችሁት ነው እንግዲህ ምን ይባላል፣ ፈጣሪ ልብ ይስጣት ነው የሚባለው። ከባድ ነው። እኛ ስራ ልንሰራ ወጥተን ሰርተን እንመለሳለን፣ ሰርተን እንለወጣለን ብለን ከሀገራችን ወጥተን እዚህ ደግሞ መጥተን በሃይማኖት፣ በዘር፣ በፖለቲካ ደግሞ በማናውቀው ነገር እኮ ነው። የሆነ ነገር ደግሞ በብዛት የሚናገሩት የሚገርማችሁ ነገር አሁን ስለ አንዱ ነገር የሆነ ነገር እውቀቱ ሳይኖራቸው ዝም ብለው ሰው አለ ብለው የሚሉት ነገር ነው አሁን ይሄ ችግር ያመጣው እንጂ እውቀት ያለው ሰው ማንኛውም ቁጭ ብሎ ይኸው እያየን ነው። ቲክቶክ ላይ ራሱ ተሰባስበው እየተወያዩ ነው። እውቅና ያላቸው በትክክል እየተወያዩ ሁላቸውም ቡድን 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 አድርገው ሁላቸውም በእውቀት ምክንያቱም አንብበዋል፣ ቀርተዋል፣ አጥንተዋል ማለት ነው። በትክክል እንትን እያሉ ማለት ነው። ከነ ማስረጃቸው ከነ ምናቸው ቁጭ ብለው ይወያያሉ። እውቀት ያለው ሰው ማለት ነው። ግን እነዚህ ዝም ብሎ እውቀት ሳይኖራቸው ያ እንደዚህ ነው፣ ያ እንደዛ ነው፣ ያ እንደዛ ነው በማለት ወጥተው እየተናገሩ ራሳቸውን ችግር ውስጥ ይከታሉ። በኋላ ደግሞ እንደዚህ ያደረገ ከላይ እንደዚህ ሆነ፣ እንደዛ ተባለ፣ እንደዛ ተፈጠረ መሆን የለበትም። እኛ ደግሞ ኢትዮጵያውያኖች ያው ብዙ ባህላዊ ነገሮች አሉን፣ ብዙ የባህል አይነቶች አሉን። ያ ደግሞ ለእኛ ውበታችን ነው። ስለዚህ እሱን አምነን ደግሞ አርፈን ስራችን ሰርተን ልንሰራን የመጣ ነው፣ ሰርተን ወደ ሀገራችን መግባት። አሁን እቺ ልጅ ቴሌግራም ላይ group አላት አሉ። ሰሞኑ የተሳደበችዋ ልጅ ያው እሳት የተለኳኮሰው ልጅ የለኮሰችዋ ወይም የተለኳኮሰው ቅድስት ናት። ቴሌግራም group አላት። 6 አመቷ ነው አሉ። በቃ እየዞረች ትሳደባለች አሉ። እየዞረች አሁን ይሄ ድምፅ አንዳንዶች አሉ ከአንዱ ሃይማኖት ወደ አንዱ፣ ከአንዱ ወደ አንዱ የሚዟዟሩ አሉ። መብታቸው ነው። አንድ ሰው መብቱ ነው። በፈለገው ሃይማኖት መኖር ይችላል፣ መብቱ ነው። እና እሷ እነሱን ቴሌግራም group ከፍታ ሌሎች ሌሎችም አሉ እንግዲህ ዞራ ዞራ እየሰደበችውን በሙሉ የቴሌግራሙን group ድምፅ እያወጡ ነው ወደ social media ማለት ነው። እና እኛ ደግሞ መቆጠብ አለብን ከእንደዚህ አይነት ነገሮች። ፍቅር ነው የሚበልጠው፣ ሰላም ነው የሚበልጠው። የጦርነትን ደግሞ የምኑንም ሁሉንም ነገር አይተነዋል። ምንም ጉዳት እንጂ ጥቅም የለውም። ለእኛ ደግሞ የሚበጀን የሚሻለን የሚበልጥብንም ሰላም መፍጠር ነው። ከማንም ጋር አለመነካካት ነው። በቃ በሰላም በፍቅር ወጥቶ መግባት ነው። ምክንያቱም ጸብን እያየነው ነው። ሀገራችንም ላይ ስምምነት ስለሌለ ነው ይህ ሁሉ ህዝብ የሚሞተው የሚታረደው በየቦታው ሁሌ ታረደ፣ ተገደለ፣ ተራበ፣ ተጠማ፣ ተሰደደ ነው። እንግዲህ ሌላ ነገር የለም ኢትዮጵያ ውስጥ። እና ይሄ የሚመጣው በምንድን ነው? ባለመስማማታችን ነው። የውጭ ወራሪ አልገባብንም። እርስ በራሳችን እንግዲህ እየተባላን እየሞትን ነው ኢትዮጵያ ውስጥ። እና እሱንም አስበን እዚህ ደግሞ ስደት ላይ መጥተው ደግሞ የመጡበትን ረስተው ሌላ ሌላ ነገር እሳት የሚለኩሱ እሳት የሚቆሰቁሱ ብዙ ብዙ ተናግሮ አናጋሪዎች አሉ። እና እኛም ደግሞ መቆጠብ አለብን ከእንደዚህ አይነት ነገሮች። እና የዛሬ ቪዲዮ ይህን ይመስላል። Like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሆኑ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።